ፀሐይ ለቤተሰብ ከብሩክቲ ጋር። ይህ ፕሮግራም ከቅድመ ወሊድ እስከ 7 ዓመት ባለው መሰረታዊ ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ እንዲሁም ስሜታዊ እድገትን ስለማዳበር ይዳሰሳል። ለልጆች የተሟላ እድገት ቤተሰብን ማብቃት። ፀሐይ ለቤተሰብ ከብሩክቲ ጋር።
በዓለማችን ላይ የተደረጉ ብዙ ጥናቶች እንደሚያመላክቱት የእድገት አስተሳሰብ መኖር ለእኛም ሆነ ለልጆቻችን ስኬት ታላቅ ሚና ይጫወታል። የእድገት አስተሳሰብ ማለት ምንድን ነው? እንዴት ነው ማዳበር የምንችለው? ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በዊዝኪድስ ወርክሾፕ እየተዘጋጀ የሚቀርብላችሁ ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘው ፕሮግራማችን ነው። በዚህ ፕሮግራም በቀዳማይ የልጅነት ዘመን ማለትም ከቅድመ ወሊድ እስከ 7 ዓመት ባለው የእድገት ጊዜ የልጆችን አካላዊ፣ አእምሯዊ፣ ስነ ልቦናዊ፣ ማህበራዊ፣ ስሜታዊና መንፈሳዊ እድገትን ያማከሉ በጥናት የተደገፉ መረጃዎችን ከባለሙያ ለእናንተ እናቀርባለን። የፕሮግራሙ አቅራቢ ብሩክቲ ጥጋቡ ነኝ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
የትም ፍጪው ዱቄቱን አምጪው ነው ነገሩ አይደል? በአባባላችንም እና ይሄ አባባል ልክ አይደለም። የት ነው የሚፈጨው የሚለውን ነገር በደንብ ማየት አለብን።
የሚገደብ አስተሳሰብ ነው ያለኝ ወይስ የእድገት አስተሳሰብ ነው ያለኝ የሚለውን እኔም ልጆቼ ላይም ለማየት ምንድን ነው ባህሪያቶቹ የእነዚህ ነገሮች እንዴት ማወቅ እችላለሁ?
ተግዳሮቶችን መጋፈጥ አይፈልጉም። ውድቀትን በጣም ይፈሩታል። ወድቀው ለመነሳት ይቸገራሉ።
ፀሐይ ለቤተሰብ ከብሩክቲ ጋር።
እኛ ለአዲስ ነገር ራሳችን ክፍት ስንሆን ነው እንግዲህ ልጆቻችንም ለአዲስ ነገር የሚሆኑት። የዚህ የእድገት አስተሳሰብ አስተዋጽኦ ትልቅ ስለምናደርግ ማለት ነው። እና ከዛ እንኳን ብንጀምረው ከልጆቻችን ጋር መጫወትን፣ መውረድን፣ የበቃ ለእኛ ያለመድነውን ነገር መልመድ የሚለው በትንሹ እንደ ምሳሌ የምናነሳው ከልጅ ጋር መጫወት ራሱ በየቀኑ የምናደርገው ብዙ cost የማያደርገን ነገር ስለሆነ ልክ እንደዚህ እንዴት ነው ራሳችንን የምናዘጋጀው የእድገት አስተሳሰብ የምናደርገው?
ትክክል። አንዱ I think ትልቁ ቁልፍ ነገር ስለ ራሳችን ያለን ግንዛቤ ወይ ደግሞ ድክመታችን ምኑ ጋ ነው ብለን መለየት ይኖርብናል እንደ ወላጅ። ስለዚህ ከልጆቼ ጋር ማልጫወት ከሆነ፣ ከልጆቼ ጋር communicate ማላረግ ከሆነ፣ ልጆቼን ለተለያየ ነገር ማላጋልጥ ወላጅ ከሆንኩኝ፣ እኔ እዛ ልጁ እዛ አይነት ነገር ከሆነ ያንን ነገር የማቀራረብ ስራ መስራት ያስፈልጋል። ከዛ በኋላ ወርደን ስንጫወት ደግሞ conscious መሆን አለብን። በጣም ንቁ መሆን አለብን ስለምንላቸው ስለምናደርጋቸው ነገሮች። ምክንያቱም መጀመሪያ ላይ ይከብዳል። የኖርንበት ያደግንበት አስተሳሰብ ስለሆነ ለእኛም ይከብዳል። ስለዚህ ራሳችን ላይ በጣም tough መሆን የለብንም፣ ግን እየሰራንበት ከሆነ በቂ ነው ያ ነገር። በአንዴ በጣም እጹብ ድንቅ የሆነም አይነት ወላጅ መሆን አይጠበቅብንም።
አይቻልም።
ግን at least እየሰራንበት ከሆነ፣ እዛ ነገር ላይ የተለያዩ resource ኦችን እየፈለግን ክፍተታችንን ለመሙላት እየሞከርን ከሆነ ያ በጣም ጥሩ ወላጅ ነው ለእኔ። እኔም በራሴ እንደዚህ አይነት ነገሮችን ነው የምጠቀመው። ምክንያቱም ልጅ ማሳደግ እንትን እንዳልሆነ ወላጅ ከሆንኩ በኋላ በጣም አይቼዋለሁ። ቀላል ነገር እንዳልሆነ፣ actively መስራት ያለብሽ፣ ማንበብ ያለብሽ፣ resource ኦችን መፈለግ ያለብሽ ትልቅ ኃላፊነት ነው። ስለዚህ ከልጆቼ ጋር ስጫወት ግብረ መልስ የምሰጥበት መንገድ እንዴት ነው? እጮኻለሁ? የሆነ አይነት ስህተት ሲሰራ ኡኡ ብዬ ምጮህ ከሆነ፣ ድምፄን ከፍ አድርጌ የምቆጣ ከሆነ ያ ልጆችን ምን ያደርጋል? ያሸማቅቃል፣ እንዲገደቡ ያደርጋል፣ ክፍት እንዳይሆኑ ያደርጋል። ምክንያቱም እናቴ ስህተት ስሰራ ስለምትቆጣ ስለምትናደድ ስህተት መስራት የለብኝም። ስህተት ካልሰራ ደግሞ ልጅ አይማርም፣ ማንም ሰው አይማርም in fact። ስለዚህ እነዛ ነገሮች ላይ በጣም በጣም፣ ለነገሩ የአሁን ጊዜ ልጆች እንግዲህ አላውቅም። የኔ ልጅ ትንሽ ድምፄን ከፍ ሳረግ እናቴ ድምፅሽን ከፍ አረግሽ ብላ ትቆጣኛለች። ስለዚህ aware ሆናለሁ ማለት ነው። ገባሽ? ስለዚህ የምናናግርበትን tone በጣም ተጠንቅቀን መምረጥ ይኖርብናል። ከዛ በተጨማሪ ደግሞ የምንሰጣቸው ግብረ መልሶች እንዴት ነው፣ ውጤቱን ነው እያደነቅኩ ያለሁት ወይስ ሂደቱን ነው የሚለውን ነገር በደንብ መለየት ይኖርብናል። ከዛ በኋላ ይፈራሉ አይፈሩም የሚለውን ነገር እያየን ማበረታታት ይኖርብናል። አዳዲስ ነገሮችን እንዲሞክሩ፣ ተግዳሮቶች ሊኖሩ እንደሚችሉ እና ምንም ማለት እንዳልሆነ፣ ከዛ በኋላ ድጋሚ ሁለተኛ እድል እንዳለ እንዲያውቁ ልጆች ማበረታታት ይኖርብናል። ሌላው በጣም ትልቁ ነገር ይሄን ነገር 10 ጊዜ ከምለው ይልቅ ሳደርገው ቢያዩ ልጆች ያደርጉታል።
ሰርተን በትክክል። አዎ፣ በትክክል።
ጨዋታ ቦታ ሄደን ከልጆቼ ጋር እኔ ገመድ ላይ ስንጠላጠል ወይ የሆነ ነገር ነው ለ adult የሚፈቀዱ ነገሮችን ሳደርግ ቢያዩ ያለምንም ማመንታት ልጆች ለመሞከር ዝግጁ ነው የሚሆኑት።
አዎ አዎ
ስለዚህ እኛ ግን ጥግ ይዘን ቆመን ሂድ እዛ ጋር ተጫወት፣ ሂድ ያንን አድርግ ስንላቸው
አዎ አዎ
እንትን አይሆኑም፣ ክፍት አይሆኑም ነገሮችን ለመሞከር።
አዎ አዎ
ስህተትን የሚፈሩ ልጆች እናዳብራለን እና ራሳችንም ላይ በጣም መስራት ይኖርብናል ማለት ነው።
በጣም
ራሳችን ለሙከራዎች ክፍት መሆን።
ዝግጁ።
አዎ፣
ሌላው ደግሞ ይሄ አሁን ለምሳሌ አንድ ሰው ተግባቢ ነው። አሁን በዚህኛው case ሄዶ ሰውን ከማናገር ጋር ተግባቢ ነው፣ አያስደንቅም ነው። ይሄ ተግባቢ የመሆኑ ከፈጣሪ የተሰጠው ችሎታ በእሱ ላይ አይደለም የተመረኮዘው። እኛ ግን ተግባቢ ለመሆን የምናደርጋቸው ሂደቶች ቆም ብለን በግድ ዘዴዎች አውጥተን የምንሞክረው፣ ሄደን እኮ ማንም ጓደኛ ሳናገኝ ልንመጣ እንችላለን።
ትክክል። የምንሰራባቸው
ከዛ ግን ራሳችንን መውቀስ የለብንም ነው። እንደገና ነገ አዲስ ጓደኛ ለማግኘት የምንፈጥረው ሂደትን ማድነቅ ነው።
እውነት ነው።
ስለዚህ ይሄ ራሱ ያንን ብሎ መቀበል ይመስለኛል አይደል?
ትክክል፣ ትክክል፣
የእድገት አስተሳሰብ ማለት።
ትክክል።
ስለዚህ ለዛ ነው ተሰርቶ የማያልቀው።
በትክክል መቼም አያልቅም። እንግዲህ መቼም እንደማያልቅ ወላጆች ካወቁ ቢያንስ at least frustrate አያደርጉም ብዬ አስባለሁኝ። አናደርግም እና እንዳልሽው ሁሌም በሂደት ውስጥ ያለ ነገር ነው። ሁሌም ስራ የሚፈልግ ነገር ነው። ግን ንቁ መሆን አለብን። ስለምናደርጋቸው ነገሮች በጣም ንቁ ሆነን በተከታታይነት ያለው ምላሽ የምንሰጥ ወላጆች፣ አሳዳጊዎች፣ መምህራን መሆን እንችላለን።
እንደዚህ አይነት ደጋፊና አጫጭር አስተማሪ የቪዲዮ ስልጠናዎችን በ website ኣችን ላይ www.t4f.et ላይ ማግኘት ትችላላችሁ። አብራችሁን ቆዩ።
ፀሐይ ለቤተሰብ ከብሩክቲ ጋር።
አንዳንዴ አይተሽ ከሆነ አንዳንድ ሰዎች ከሌሎች በተለየ ይህን ነገር አደርገዋለሁ፣ እችለዋለሁ የሚል የእድገት አስተሳሰብ ያላቸው አሉ ከሌሎቹ ሲነጻጸሩ። እና ምን አይነት ነገሮች ናቸው ለዚህ አስተዋጽኦ የሚያደርጉት?
በዋናነት አስተዳደግ ላይ ነው ዞሮ ዞሮ የሚያጠነጥነው። ወላጆች ጉልህ ሚና አላቸው እንደዚህ አይነት አስተሳሰብን ልጆች ላይ ለማስረጽ።
አዎ
ቅድምም እንዳልነው በጣም በአዎንታዊ መልኩ feedback ወይ ግብረ መልስ የሚያገኙ ልጆች ለሙከራ ክፍት ነው የሚሆኑት። አዳዲስ ነገሮችን ለመሞከር ወይ ደግሞ አዳዲስ ነገሮችን እንዲሞክሩ የሚበረታቱ ልጆች ለማድረግ ለመሞከር እችለዋለሁ ለሚል አስተሳሰብ አሁንም ክፍት ነው የሚሆኑት። ሌላ ሲወድቁ ወይ ደግሞ የሆነ ነገር ለማሳካት በሚያደርጉት ጥረት ውስጥ ሂደቱን ጥረቱን የሚደነቅላቸው ልጆች አሁንም የእድገት አስተሳሰብ ያላቸው፣ በራስ መተማመን ያላቸው ክፍት ልጆች ነው የሚሆኑት ማለት ነው። ሌላው እንግዲህ ለምሳሌ ወላጆቻቸው ራሳቸው ወላጆች የእድገት አስተሳሰብ ያላቸው፣ ንቁ የሆኑ፣ ጭንቅላታቸው ለመማር አዲስ ነገርን ለመሞከር ክፍት የሆኑ ወላጆች ያላቸው ልጆች የእድገት አስተሳሰባቸው በጣም ከፍተኛ ነው የሚሆነው። እነዚህ ልጆች ለመሞከር አዲስ ነገር ለመፍጠር ነው በጣም creative ናቸው። በጣም ምንድን ነው አዳዲስ ነገሮችን ይሞክራሉ፣ ያደርጋሉ። ያ ነገር ደግሞ እነሱ ብቻ ሳይሆን ወደፊት እያደጉ ሲሄዱ large scale የሆነ ወይ ደግሞ ሰፊ የሆነ ተጽዕኖ ፈጣሪ የሆኑ ሰዎችን መፍጠር እንችላለን። በዚህ ሂደት መሪዎች ለምሳሌ መሪ የሆኑ ልጆችን ማፍራት የምንችለው በዚህ ሂደት ነው። በራስ መተማመን ያላቸው፣ አዲስ ነገርን መሞከር የሚፈልጉ፣ አዳዲስ ሀሳቦችን ወደ መሬት ማውረድ የሚፈልጉ ልጆችን መፍጠር የምንችለው እንደዚህ እንዲሞክሩ እድል ስንፈጥርላቸው ነው ማለት ነው። እና ሁሌም ለአዳዲስ experience ኦች ስናጋልጣቸው ነው ማለት ነው።
ልክ ነው። መሪ ለእኔ ተግባር ነው ላለው ብዙ ጊዜ በስራም ቦታ ለማገኛቸው ሰዎች መሪ የሰው ምንድን ነው ደረጃ ወይም ደግሞ title ሳይሆን ድርጊት ነው የምለው ነገር አለ።
ትክክል።
ምክንያቱም አንድ ሰው መሪ የሚሆነው በቃ ይሄን ነገር የሆነን ሀሳብ እስከሚያልቅ ድረስ በትዕግስት ሂደት የመከተል ብቃት አለው ማለት ነው። ሌላ ነገር አይደለም።
ትክክል፣
እና በምንም ነገር ለመምራት የሚችሉ ልጆች ህይወታቸውን ሊሆን ይችላል፣ ትዳራቸውን ሊሆን ይችላል፣ ጓደኝነትን ሊሆን ይችላል፣ ስራን ሊሆን ይችላል። የስራ መሪ እንዲሆኑ ማለት ተግባር ውጤት ላይ ብቻ ተንጠልጥለው ያንን በምንም በምንም ለማምጣት የሚሮጡ ሳይሆን ቅድም እንዳልሽው በሂደት ማምጣትን የሚወዱ በዛ ሂደት ውስጥም ደስተኛ የሚሆኑ ልጆች መፍጠር ነው።
እውነት ነው። ትክክል፣ ትክክል፣
እንግዲህ አሁን ጥያቄው ሁሉም ወላጅ ይህንን ይፈልጋል። ሁሉም ወላጅ።
እውነት ነው፣ እውነት ነው።
ስለዚህ እንዴት ነው አሁን እንዴት አድርገን ልጆቻችን እዛ እናምጣ፣ እንዴት አድርገን እኛ እዛ ጋር እንድረስ የሚለው ነው እንግዲህ። ስለዚህ እስቲ ደግሞ እሱን እንይ። ፀሐይ ለቤተሰብ የወላጅነት ትምህርት ቤታችንን ሲቀላቀሉ ስልጠና መውሰድ፣ ተጨማሪ ግብዓት ማግኘትና በልጆች አስተዳደግ ዙሪያ ለሚኖሩ ጥያቄዎች ከባለሙያዎቻችን ቀጥታ ምላሽ ያገኛሉ። ስለዚህ ዛሬውኑ www.t4f.et ላይ ይመዝገቡ።
Okay፣ በዋናነት ደጋግመን ነካክተነዋል ይሄንን ነገር። ሁልጊዜም ልጆቻችን ላይ መስራት አለብን።
አዎ
መጀመሪያ ምንድን ነው የልጆቻችን ክፍተት የቱ ጋ ነው የሚለውን ማጤን ይኖርብናል።
አዎ
ያ ከምን ይነሳል? ከማህበራዊ ግንኙነታቸው፣ ከትምህርት አቀባበላቸው፣ አቀባበል ብቻ ሳይሆን ከሚያሳዩት ደግሞ ውጤት፣ ከሚያሳዩት ጥረት ይነሳል።
አዎ
ከዛ በተጨማሪ ደግሞ ለአዲስ ነገር ከሚኖራቸው ምላሽ፣ ልጆቹ ከሚኖራቸው ምላሽ ይነሳል።
አዎ
ለምሳሌ አንድ ልጅ በትምህርቱ ደካማ ከሆነ ወላጅ ዝቅ ብሎ ከልጁ ጋር የቱ ጋ ነው ችግሩ የሚለውን ነገር ለመመርመር ጊዜ መውሰድ አለበት።
አዎ
ለምሳሌ አስተማሪው ሲያስተምር ላይከታተል ይችላል፣ ላይገነዘብ ይችላል፣ ወይ ደግሞ አስተማሪው መደገፍ ባለበት መልኩ እየደገፈው ላይሆን ይችላል።
አዎ ልክ ነው።
የአስተማሪው አስተሳሰብ በራሱ
አዎ
ወደ ልጁ ሊጋባ ይችላል።
አዎ
አስተማሪው ውጤቱ ላይ የሚመጣው ነገር ላይ ብቻ ከሆነ ትኩረቱ ልጆች ጥረትን አያካትቱም ማለት ነው።
አዎ
ክፍል ውስጥ
ለዛም እኮ ነው አንዳንዴ ወደ ኩረጃ ወደ ምናምን የምንሄደው ራሱ፣ ምክንያቱም ቶሎ ያንን ውጤት የምናመጣበትን መንገድ እና ሰው ማስደሰት ነው የምንፈልገው።
እውነት ነው፣ እውነት ነው፣ መንገድ ትክክል፣ አቋራጮችን መጠቀም እንዲለምዱ ያደርጋቸዋል ልጆች።
አቋራጭ። አዎ አዎ
ስለዚህ ያንን ወላጆች ስራዬ ብለው መፈለግ ይኖርባቸዋል፣ ክፍተቱ የቱ ጋር እንደሆነ። ከዛ በኋላ ያንን ለመሙላት ነው ጥረት ማድረግ የሚያስፈልገው።
አዎ
አብሮ ከአስተማሪም ከአሳዳጊም ጋር አብሮ በመሆን ያንን ለመሙላት ጥረት ማድረግ ይኖርብናል።
አዎ
ሌላ በተለይ ደግሞ ይሄ ቅድመ መደበኛ እድሜ ላይ ካሉ ልጆች ጋር ተያይዞ ቤት ውስጥ በምን አይነት መልኩ ነው ልጆቻችንን የምናዋራው? ወላጆች ብቻ ሳንሆን አሳዳጊዎች፣ እውነት ነው፣ የልጆቻችን አሳዳጊዎች እንዴት ነው ልጆቻችንን የሚያዋሯቸው?
አሳዳጊ እና ረዳቶቻችን።
ብዙ ጊዜ ከእነሱ ጋር ያጠፋሉ አይደል? ስለዚህ እንዴት ነው የሚያወሩት?
አዎ በጣም
በምን መልኩ ነው የሚገስጿቸው? ምክንያቱም ሁሌ ተው ተይ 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 ሲባል የሚያድግ ልጅ አስተሳሰቡ የመሞከር ፍላጎቱ በጣም የተገደበ ነው። ወይ ደግሞ ምን ይሆናል፣ በጣም ለመሞከር ይፈልጉና ልጆች በጣም ተናዳጅ aggression ን foster እናደርጋለን።
አዎ ያ ስሜት ስላልወጣ።
ስለማይወጣ፣ ስሜቱ ስለማይወጣ ንዴትን ወይ ደግሞ በጣም manipulative መሆንን ልጆች ላይ foster ልናደርግ እንችላለን። ስለዚህ በጣም ጥንቃቄ ያስፈልገዋል ማለት ነው። እነዚህ ነገሮች ላይ ወላጆች ሆን ብሎ ስራዬ ብሎ መስራት ያስፈልጋል። ይሄ እንግዲህ ትልቁ ነገር ጊዜ መስጠት ነው።
አዎ
በየቀኑ ለልጆቻችን የተወሰነች ጊዜ እየሰጠን ምን ይመስላል የአስተሳሰባቸው ቅኝት ምን ይመስላል የሚለውን ነገር ማየት ይኖርብናል። ሌላው እንግዲህ ይሄም ከጊዜ ጋር ይያያዛል።
አዎ
ጊዜ ማጥፋት ስንል በተመሳሳይ environment ብቻ አይደለም፣ ወይ ደግሞ በተመሳሳይ ከባቢ ብቻ አይደለም። በተለየ ሁኔታ ውስጥም ከቤት ውጭ ባሉ ሁኔታዎች ውስጥ ከልጆቻችን ጋር ጊዜ ማሳለፍ ይኖርብናል።
አዎ አዎ
እንደዛ ሲሆን የልጆቻችንን ክፍተት በቀላሉ ማየት እንችላለን።
ማየት
አዲስ environment ውስጥ ሲገባ አንድ ልጅ እንዴት act እንደሚያደርግ ወላጅ በደንብ ለማየት እድል ይኖረዋል።
ማየት
ስለዚህ ያንን ካየን በኋላ ግን actively እዛ ላይ እንዴት እንደምንሰራ የተለያዩ resource ኦችን ተጠቅመን ያንን ነገር መሙላት ይቻላል። ደስ የሚለው ነገር ግን በማንኛውም ጊዜ ይሄ ነገር መዳበር የሚችል ነገር ነው።
ይሄ ራሱ growth mindset ነው።
ትክክል። ስለዚህ በማንኛውም ሰዓት ቅድምም ብየዋለሁ፣
አስተሳሰብ
የጭንቅላት plasticity አሁን እየተጠና የመጣው ነገር የሚቆም ነገር ስላልሆነ፣ የጭንቅላት እድገት የሚቋረጥ ነገር ስላልሆነ በማንኛውም ሰዓት ይሄንን ለማድረግ አይረፍድም ማለት ነው።
ደግሞ በተማርን ቁጥር አሁን እንዳልሽው ጥናቶች የሚያሳዩት አዲስ ነገር በሞከርን ቁጥር ብቃታችን እንደውም ከፍ እያለ ነው የሚሄደው። እና አሁን ብዙ ጊዜ አይተሽ ከሆነ በውጭ ሀገር ስራ ጨርሰው ወይም ደግሞ ምንድነው retire አድርገው ጡረታ የወጡ ሰዎች እንደውም ወደ ትምህርት ቤት የመመለስ የተለያዩ አዳዲስ ነገሮችን ይሞክራሉ።
እውነት
እና ከዛ ጋር ተያይዞ እንደውም ብዙ የአእምሮ ከ dementia የተለያዩ የአእምሮ እንትኖች ጋር
እውነት የመጃጀት የ dementia የምንላቸው የመጃጀት
የመጃጀት የተለያዩ ህመሞችን ራሱ የመቀነስ ነገር ይታያል። እና እንኳን ልጆቻችን ላይ እኛ ላይ ራሱ አዳዲስ ነገር መማራችን ጥቅም እንዳለው ይታያል።
ሁሉም ብዙ አይነት ልጆች አሉ በምድር ላይ በጣም ብዙ አይነት ልጆች አሉ እና የምንጠቀማቸው ስልቶች ልክ በልጆቻችን ባህሪ አይነት flexible መሆን ያስፈልጋል።
አዎ አዎ
ወይ ደግሞ ተለዋዋጭ የሆኑ መንገዶችን ስልቶችን መጠቀም ያስፈልጋል።
ልክ ነው።
ለምሳሌ feedback ወይ ደግሞ ግብረ መልስ ላይ ሁሌ ተመሳሳይ አይነት መንገድ ላይሆን ይችላል የምንጠቀመው።
አዎ
ልጆቻችንን receptive ሆነው በደንብ ደስ ብሏቸው የሚቀበሉትን መንገድ መምረጥ ያስፈልጋል ማለት ነው።
መንገድ
ስለዚህ ወላጆች እሱን ነው አሁን ስናወራ አንድና አንድ መንገድ አይደለም ያለው።
አዎ
ስለዚህ በተለያየ መልኩ እየሞከሩ እያነሱ እየጣሉ የሚሞክሩትና የሚለማመዱት ሂደት እንደሆነ ማስገንዘብ ፈልጋለሁ።
አዎ በጣም ምክንያቱም አሁን እኔ እሱን ራሱ እጠቀምበታለሁ ሌላ ጊዜ አየህ እኔ ራሱ የማልፈልገውን ነገር ለመማር የማልወደውን ነገር ለመማር ተዘጋጅቻለሁ ብዬ በኋላ አዲስ ነገር ተማር ብሎ ማለት ብቻ ሳይሆን እኔ ራሱ ከእሱ ጋር ያደረግኩትን ሂደት ለመናገር እንደ ምሳሌ መጠቀም ይቻላል።
ትክክል
እና ቅድም ካልሹ ምሳሌ መሆን አለብን ከሚለው ጋር ያስኬዳል።
ትክክል። አዎ
ግን ቀላል አይደለም እያልን እንዳልሆነ መታወቅ አለበት።
ትክክል ትክክል።
ይሄ ሂደት እኔንም አሁን በየቀኑ የሚፈትነኝ ነገር ነው።
ይፈትናል። እውነት ነው። ሌላው በጣም ልጆች take home message እንዲወስዱ ስንፈልግ ሁሌም ማድረግ ያለብን ነገር ከሆኑ activity ዎች በኋላ ከሆነ ተግባር በኋላ መጠቅለል ያስፈልጋል።
አዎ ከዚህ ምን ተማር ምንድን ነው?
Summarize ማድረግ እና እንዲህ አየህ፣ እንዲህ ስለሆነ እንዲህ ሆነ፣ እንዲህ ስላረግን እንዲህ ተፈጠረ ብለን ያንን activity ወይ ተግባር ጥቅልል አድርገን ስንሰጣቸው easily የማስታወስ ነገር፣ እናቴ እኮ እንዲህ ብላኝ ነበረ፣ አባቴ እኮ እንዲህ ብሎኝ ነበረ፣ መምህሬ እኮ እንዲህ ብሎኝ ነበር ብሎ የማለት እና ከዛ ነገር የተማሩትን ቶሎ የማስታወስ ችሎታቸውን ያቀለዋል ለጭንቅላታቸውና ያችን ማድረግ እንዳንዘነጋ።
አዎ አዎ በጣም ደስ ይላል። ስለዚህ እንግዲህ ብዙ ነገር ተወያይተናል። ለራሳችንም እንግዲህ ወላጅነት ለራስ ነው። በነገራችን ላይ እኔ ሁሌ በቃ እማርበታለሁ ከእነሱ ጋር የማደርገውን ግንኙነት በሙሉ እና የእድገት አስተሳሰብ ለራስ ነው እና እኛ ጋርም እየተጠቀምን ልጆቻችንንም የምናጎለብተው ነገር ነው።
እውነት ነው።
በተለይ የሆነ ሲሆን ደግሞ ቅድም እንዳልሽው የተሻለ ይሆናል እና ይህንን ራሳችንም ጋር እያዳበርን ልጆቻችን ጋር ደግሞ የምናዳብርበት ዋና ዋና የምንላቸውን እስካሁን ያነሳናቸውን ሀሳቦችን ጠቅልልና የዛሬውን ፕሮግራም እንጨርስ።
እሺ፣ በጣም ቆንጆ ውይይት ነው ያደረግነው። በዋናነት ከዚህ ውይይታችን ወላጆች እንዲወስዱ የምንፈልጋቸው ቁልፍ ነገሮች አንደኛው ልጆችን ለሚያሳዩት ጥረት፣ ለሚከፍሉት ዋጋ ማመስገን እንዳለብን፣ በተፈጥሮ ለተሰጣቸው ችሮታ ማመስገን የለብንም። የምናመሰግነው የምንሸልመው ለሂደቱ ለከፈሉት ዋጋና ላደረጉት ጥረት መሆን ይኖርበታል። ሌላው ሁለተኛው ልጆቻችንን ለተለያዩ ልምምዶች ማጋለጥ ያስፈልጋል። በተለያየ መንገድ አሁን እያወራን እንደነበረው የሚወዱትን ነገር በማድረግ ልጆች እንዲማሩ መፍቀድ ይኖርብናል። መማር ከብዙ አይነት ነገር ስለሆነ ማለት ትምህርት ቤት ሄዶ በመምጣት ብቻ አይደለም ትምህርት፣ በጣም በተለያየ መልኩ ልጆች ስለሚማሩ ለብዙ ነገር ልጆችን ማጋለጥ ያስፈልጋል።
ልክ ነው።
ለተፈጥሮ ማጋለጥ ያስፈልጋል። ለቴክኖሎጂ ማጋለጥ ያስፈልጋል። ለሌሎች ሰዎች፣ ለትልልቅም ለትንንሽም ልጆች ማጋለጥ ያስፈልጋል። በዚህ ውስጥ ልጆች ብዙ ነገር እንዲማሩ፣ ስለ ራሳቸው እንዲገነዘቡ፣ ስብዕናቸውን እየቀረጹ እንዲመጡ እድል ይፈጥርላቸዋል። ከዚህ ውጭ እንግዲህ ልጆቻችን ላይ ሁል ጊዜ ቀርበን መስራት አለብን። ክፍተቶቻቸውን መለየት ይኖርብናል። እነዛ ክፍተቶቻቸው ላይ ደግሞ actively ወላጆች መስራት ይኖርብናል። ሌላው ራሳችን ላይ መስራት ይኖርብናል። የተገደበ አስተሳሰብ እንዳይፈጠር ወላጅ የተገደበ አስተሳሰብ እንደሌለው እርግጠኛ መሆን አለበት። ወይ ደግሞ የተገደበ አስተሳሰቡ ላይ ሁሌ የሚሰራ ወላጅ መኖር አለበት። እንደዛ ሲሆን ልጆቻችን ላይ የእድገት አስተሳሰብን ማበልጸግ፣ ማዳበር እንዲችሉ ማበረታታት እና በጣም ጎበዝ የሆኑ፣ ንቁ የሆኑ፣ የመሪነት ሚናን መያዝ የሚችሉ፣ creative ምንድን ነው የፈጠራ ችሎታቸው ከፍ ያለ፣ በራስ መተማመን ያላቸው ልጆች መፍጠር እንችላለን።
እነዚህ እንግዲህ ማድረግ ያለብን ነገሮች ናቸው። ማድረግ የሌለብንንም በዛው እናስታውስ።
ማድረግ የሌሉብን በዋናነት እንግዲህ የቅድሙ ተቃራኒ ነው የሚሆነው። ስለዚህ አሉታዊ በሆነ መልኩ ልጆቻችንን መገሰጽ፣ አሉታዊ በሆነ መልኩ ግብረ መልስ ወይ feedback መስጠት፣ ስለ ልጆቻችን የምናወራበት፣ ከልጆቻችን ጋር የምናወራበት መንገድ በሙሉ አሉታዊ ከሆነ የተገደበ አስተሳሰብን ያሰርጻል ልጆቻችን ላይ። ምን ማለቴ ነው? ውይ አንተ እኮ አትችልም፣ አላደረግከውም።
ስንቴ ነገርኩ፣ ምንድን ነው አይገባህም እንዴ ምናምን።
አዎ ያ እነዚህ በጣም ያው የለመዱብን በጣም የአፋችን ጫፍ ላይ ያሉ ነገሮች ግን ሁሌም መስራት ያሉብን ነገሮች ናቸው እና ልጆቻችን በአፋችን ነው ብዙ shape የምናደርጋቸው፣ በንግግራችን ነው። የዕለት ተዕለት ንግግራችን ልጆችን shape ያደርጋል። ስለዚህ ሁሌም አሉታዊ የሆኑ ንግግሮችን ማስወገድ ያስፈልጋል። ይሄ ቀላል አይደለም፣ አናደርገውም።
በጣም
በጣም conscious ካልሆንን፣ በጣም ንቁ ካልሆንን ማድረግ የምንችለው ነገር አይደለም። ግን ሁሌም በስራ ውስጥ መሆን ያስፈልጋል። ሌላው ከልጆቻችን ጋር ጊዜ አለማሳለፍ፣ ለልጆቻችን በቂ ጊዜ አለመስጠት ሌላው የተገደበ አስተሳሰብን እንዲያዳብሩ የሚያደርጋቸው ነገር ነው። ምክንያቱም ለብዙ ነገር ስናጋልጣቸው ብዙ ነገር ሲያዩ ክፍት የሆነ አስተሳሰብ ይኖራቸዋል። ሌላው እንዲሳሳቱ መፍቀድ ነው።
እሱ ከባድ ነው ለእኛ።
አዎ አንፈቅድም።
አዎ አንፈቅድም።
ብዙ ወላጅ ልጁ እንዲሳሳት የሚፈልግ ወላጅ የለም፣ የሚፈቅድ ወላጅ የለም። ያ ደግሞ ልጆችን ስህተትን እንዲፈሩ፣ ከስህተት ጋር በጣም ሩቅ ለሩቅ ሆነው እንዲተያዩ ያደርጋቸዋል። ስለዚህ ይህም አንዱ መደረግ የሌለበት ነገር ነውና መፍቀድ አለብን። ልጆቻችን እንዲወድቁ እንዲነሱ ነው ዋጥ አድርገን ያለንን ስሜት መፍቀድ ይኖርብናል ማለት ነው። ማድረግ ካሉብን አንዱና ዋነኛው ነገር ልጆቻችን ከኛ መማር የሚችሉበትን እድል መፍጠር ነው። ስለዚህ እኛ የማንችላቸው ግን መሞከር የምንፈልጋቸው ነገሮች ይኖሩናል መቼም ሁላችንም በየራሳችን ሕይወት ውስጥ ያሉ ነገሮች እና እነዛን የመማሪያ እድሎች እንዲሆኑ ከልጆቻችን ጋር እቅድ ማውጣት እንችላለን።
በጣም ብዙ።
የሆነ achieve ማድረግ የምፈልገው skill ካለ፣ ክህሎት ካለ፣ ይሄን ክህሎት እኮ አልችለውም፣ ይሄን ማድረግ እኮ አልችልም ስንል okay ለካ እናቴም ገና የምትማረው ነገር አላት የሚል የእድገት አስተሳሰብን ይፈጥራል ልጆች ላይ።
ልክ ነው፣ ልክ ነው።
ከዛ በኋላ እቅድ እናወጣለን። ከዛ በኋላ ያንን ነገር የምችልበትን መንገዶች፣ ስትራቴጂዎች ከልጆቼ ጋር አብሬ ቁጭ ብዬ አወራለሁ፣ እነጋገርበታለሁ። እና እነሱም ያንን ነገር ሞዴል እያደረጉ ነው የሚሄዱት ማለት ነው።
ልክ ነው።
ከዚያ በኋላ ሂደቱን አብረን እናየዋለን ማለት ነው። ለምሳሌ gross motor የሆነ skill ከሆነ፣ ዋና መዋኘት ከሆነ፣ ዋና መዋኘት ብዙ ሂደቶች አሉት።
ልክ ነው፣
መጀመሪያ አልችለውም የሚለውን ነገር መያዝ አለብን።
ልክ ነው።
ከዛ በኋላ ደግሞ process ኦቹን መሞከር አለብን አይደለ? ስለማመድ የሚገጥሙኝን ተግዳሮቶች ልጆቼ እንዲያዩ መፍቀድ አለብኝ። እንደን ተግዳሮቶቹ ደግሞ ሰውን ያበሳጫሉ፣ ምንም ጥያቄ የለውም። ለዛም ክፍት መሆን አለብን። ከዛ በኋላ ግን ነገ ደግሞ ለመሞከር ዝግጁነቴን እያሳየሁኝ በሂደቱ መጨረሻ ላይ Final result ኡን አብረን ማየት እንችላለን ማለት ነው። ስለዚህ እቅድ ማውጣት፣ ለእቅዱ ዝርዝር የሆኑ ተግባራትን የምናሳካበት፣ እቅዱ የምናሳካበትን ዝርዝር ተግባራት ማውጣት፣ ስልቶችን መንደፍ successful እንደሚያደርግ ማሳየት ይቻላል ማለት ነው።
ልክ ነው። አዎ፣ ልክ ነው።
እንግዲህ ይሄ ዝም ብለን ከመሬት ተነስተን የምናገኘው ክህሎትም አይደለም።
ልክ ነው።
Actively በመስራት፣ actively ራሳችን ላይ በመስራት፣ የተለያዩ resource ኦችን በመጠቀም፣ በማንበብ፣ ከሌሎች ወላጆች ጋር experience share በማድረግ፣ እንደዚህ አይነት ደግሞ show ዎችን በመከታተል ምንድነው የምናዳብረው የአስተሳሰብ ክህሎት ነው።
ልክ ነው። በመለዋወጥ። አዎ፣
ስለዚህ ይሄንን እያዳበረን ልጆቻችን ላይ ይሄንን እየፈጠርን ከሄድን በኋላ በጣም ቀላል ነው የሚሆነው። ልክ ለአንቺ ቀላል እንደሆነልሽ ማለት ነው። አሁን ልጆችሽ ራሳቸው አንቺ ላይ growth mindset ን ለመፍጠር ጥረት ያደርጋሉ።
ልክ ነው።
መጀመሪያ የቤት ስራው ስለተሰራ ማለት ነው። ስለዚህ አንድ መንገድ ብቻ አይደለም፣ የተለያየ መንገድ ነው ያለው። በኋላ ላይ ግን ልጆቻችንም የራሳቸውን ሚና እየተጫወቱ እንደ ልጅም እንደ ወላጅም የምናድግበት ሂደት ነው የሚሆነው ማለት ነው።
ስለዚህ እንግዲህ ዛሬ እስካሁን በብዛት በቤት ውስጥ በራሳችን ባለን አቅም ብዙ መስራት እንደምንችል አሳይተሽናል እና ከዛ ደግሞ ከፍ ሲል ያው ልጆቻችን ብቻችንን አናሳድግም።
እውነት ነው።
ጎረቤት ጋር ይሄዳሉ፣ ትምህርት ቤት ይሄዳሉ፣ ማህበረሰቡ ያገኛቸዋል። ስለዚህ እንደ ማህበረሰብ ምን ማድረግ አለብን?
በጣም ቆንጆ ጥያቄ ነው። እንግዲህ ልጆች የአስተሳሰብ ውጤት ናቸው።
አዎ፣
ያ ማለት እኛ የምናስበው፣ እኛ በዕለት ተዕለት ቤታችን ውስጥ የምናደርገው ነገር ልጆቻችንን ይቀርጻቸዋል።
ልክ ነው።
እኛ ብቻም አይደለን፣ እንዳልሽው ማህበረሰቡ፣ ትምህርት ቤት፣ ቤት ውስጥ ያሉ አሳዳጊዎች፣ አያቶች፣ አክስቶች፣ ጎረቤት፣ ሁሉም ሰው ይቀርጻል።
አዎ፣
እና ብዙ ጊዜ ያው ingrained የሆነ ወይ ደግሞ ውስጣችን ያለ fixed የሆነ አስተሳሰብ ምንድን ነው? ልጆች የተሰጣቸው ነገር አለ፣ ልዩ ናቸው ብለናል። ሁሉም ሰው የተለየ ነገር አለው እና አንድ የሆነ ነገር ስናይ አንድ ልጅ ላይ እንደዚህ አይሆንም እንዴ፣ አንተ እሱን አታይም፣ አንተ እሷን አታይም፣ እህትህን አታይም፣ cousin ህን አታይም ብሎ አንድ ልጅ ላልሆነው ነገር ሌላው ለሆነው ነገር እናነጻጽረዋለን።
አዎ፣ አዎ፣
ይሄ ደግሞ በጣም ትልቅ አንድም የልጆችን በራስ የመተማመን የሚሸረሽር፣ ሌላም ደግሞ ልጆች ላላቸው ለራሳቸው ባህሪ ያላቸውን ነገር እንዳይወዱ የሚያደርጋቸው፣ አዎ ግምት እንዳይሰጡ፣ ለራሳቸው ጥሩ ግምት እንዳይኖራቸው ያደርጋል።
አዎ፣ ግምት እንዳይሰጡ። አዎ፣
ስለዚህ ፈጽሞ ማድረግ የሌለብን ነገር ልጅን ከልጅ ጋር ወይ ደግሞ ልጅን እንደ ራሱ ከማየት ይልቅ ከሆነ ነገር ጋር ማወዳደር የለብንም። ይሄ አንዱ የ growth mindset ን የምናሳድግበት መንገድ ነው።
አዎ፣
በጭራሽ ልጆቻችንን ከማንኛውም ልጅ ጋር ማነጻጸር የለብንም። Sibling ኦችን እህትና ወንድምን እንኳን በጭራሽ ማነጻጸር አይገባም ማለት ነው። ባነጻጸርናቸው ልክ ለራሳቸው ያለው ግምት ይወርዳል። ለመማር ለመሞከር በራሳቸው ተማምኖ ሳይሆን የሚያደርጉት እከሌን ለመምሰል ነው የሚሆነው።
አዎ፣ ልክ ነው።
ያ ደግሞ እውነተኛም አይደለም ማለት ነው። ስለዚህ ለወላጆች ለሁላችንም በእርግጥ ይሄ በቀላሉ ልንተወው የምንችል ነገር አይደለም።
አዎ፣
በጣም በዕለት ተዕለት ንግግራችን ውስጥ እንደ ቀላል የአፍ ወለምታም ሆኖ እያመለጠ የሚወጣ ነገር ስለሆነ እሱ ላይ ትልቅ ጥንቃቄ ያስፈልጋል።
ያ ልክ ነው።
ስለዚህ እንዲህ አይነት ነገር በምንልበት ጊዜ ቶሎ እዛው ላይ ለማስተካከል እርምጃዎችን መውሰድ ያስፈልጋል። እንዲህ ለማለት ፈልጌ እኮ ሳይሆን የኔ ልጅ እንዲህ እንዲህ ነው መሆን ያለበት።
አዎ፣ ይቅርታ ተሳስቻለሁ ማለት።
አዎ ትክክል ትክክል፣ እንደዛ ብለን ማስተካከልና ማረም ይጠበቅብናል ማለት ነው።
ዶክተር አይዳ፣ የእድገት አስተሳሰብ እኛም እንዲኖረን ቤተሰባችንም ማህበረሰቡም እንዲሁም ልጆቻችን ላይ በየቀኑ የምንሰራው ስራ እንደሆነ ብዙ ትምህርቶችን ሰጥተሽናል። እዚህ ድረስ መጥተሽ ይህንን አገልግሎት ስላደረግሽ በጣም እናመሰግናለን።
እሺ፣ እኔም እዚህ በጣም ወሳኝ የሆነ ርዕስ ላይ እንድናወራ ስላደረጋችሁ ፀሐይ ለቤተሰብን እንዲሁም አንቺን ከልቤ አመሰግናለሁ።
ተመልካቾቻችን፣ የተከታተላችሁ የነበረው ፀሐይ ለቤተሰብ ከብሩክቲ ጋር የተሰኘውን ፕሮግራማችንን ነበር። እንግዲህ እንደዚህ የልጆቻችንን የእድገት አስተሳሰብ የሚደግፉ ብዙ አጫጭር የቪዲዮ ስልጠናዎች እንዲሁም ደጋፊ Material ኦችን website ኣችን ላይ ማግኘት ትችላላችሁ። ስለዚህ www.t4f.et ላይ በመመዝገብ የፀሐይ የወላጅነት ትምህርት ቤት ይቀላቀሉ። በሚቀጥለው ጊዜ እስከምንገናኝ መልካም ጊዜ።
ፀሐይ ለቤተሰብ ከብሩክቲ ጋር በዊዝኪድስ ወርክሾፕ የተዘጋጀ።